ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ ወይ? ያው ሪታ ኃይሉ ነኝ። ዛሬ መጥቻለሁ እንደተለመደው። እንግዲህ ሁልጊዜ እንደምመጣው እንደምታውቁ በአዳዲስ ነገሮች ብዙ ጊዜ እመጣላችኋለሁ። ዛሬም እንደተለመደው በአዲስ ነገር መጥቻለሁ ማለት ነው። ይህንን ቪዲዮ የምሰራላችሁ በብዙዎቻችሁ ጥያቄ መሰረት ነው። በዚሁ አጋጣሚ ደግሞ የዚህን recipe የሰጠችኝ ልጅ አዜብ ትባላለች። ብዙ ጊዜ ተከታታይ ናትና ለእሷ ማዲያትን አጥፍቶልኛል ሪታዬ፣ ይሄን ነገር ሰው ሰርቶበት ብትጠቀሚ፣ ለሰው ሰርተሽው ሰው ቢጠቀምበት ለአንቺም ጥሩ ስም ታገኝበታለሽ፣ ሰውም ደግሞ ይጠቀምበታል። እባክሽ ሞክሪው ብላኝ ነው የሰራሁላችሁ ማለት ነው፣ ወይ ደግሞ ምሰራላችሁ ማለት ነው። በዚህ አጋጣሚ ደግሞ ከአዜብ ቀጥዬ ደግሞ ያው ይሄን ነገር መስራት በማስብበት ሰዓት ላይ አንዳንድ ሰዎችን እዛው አዲስ አበባ እያለሁ ጠየኩኝ። ይሄን ነገር ብሰራ ምን ይመስላችኋል ስላቸው፣ አዎ ስሪው፣ ይሄን ነገር ቃልዬ በጣም ጥሩ ነገር ነው፣ እኛም ተጠቅመንበታል ብለውኛል። እኔ ያውላችሁ በሰዎች ምክንያት ነው የምሰራው፣ ሰዎች ብለውኝ ነው። እኔ በራሴ ሞክሬው አላውቅም። ግን ከሰራልኝ ተጠቀሙበት፣ ካልሰራልኝ ደግሞ ትክክለኛውን ያለውን result እነግራችኋለሁ ማለት ነው። ግን ይሄ recipe የኔ recipe አይደለም፣ አዜብ ናት የሰጠችኝ። የረጅም ጊዜ ተከታታይ ናት እንዳልኳችሁ፣ እንደዛ ማለት እፈልጋለሁ። እንግዲህ ሁል ጊዜ የምሰራቸው ቪዲዮዎች ደግሞ እንዲደርሷችሁ subscribe ማድረጋችሁን ደግሞ አትርሱ። የደውል ምልክቷን ደግሞ በጣም ተጫኗት። የእሷን ስትጫኗት ሁል ጊዜ የምሰራቸው አዳዲስ ቪዲዮዎች ለእናንተ ይደርሳል ማለት ነው። እናንተም ታዩኛላችሁ፣ እኔ ደግሞ ደስ ብሎኝ የሰማሁትንም የማውቀውንም አካፍላችኋለሁ ማለት ነው። እንግዲህ ወደ ስራዬ ልግባ። ዛሬ የሚያስፈልገኝ ምንድን ነው? ዛጎል ያስፈልገኛል። ዛጎል ካወቃችሁ ኢትዮጵያ ላይ በብዛት ለማጌጫ ወይ ለፀጉር ወይ ደግሞ ለጫማ መስሪያዎች፣ ጫማ ላይ ማጌጫ፣ ልብስ ላይ ማጌጫ፣ እንደዚሁ ደግሞ የእጅ ጌጥ፣ እዚህ ጋር እንደምትመለከቱት የእጅ ጌጥ መስሪያዎች ሁነን ነው የምናውቀው። ዛጎል ግን ከዚህ ጥቅም ውጭው ደግሞ አሁን እንዳልኳችሁ እህቴ እንደነገረችኝ አዜብ አዲስ አበባ ላይ ደግሞ እና ሀናን የምትባል የሰፈሬ ልጅ ጎረቤቴ የቀስልን ጥቅም የነገረችኝ፣ እሷም እንዳለችኝ ከሆነ ዛጎል እውነት ነው ለማዲያት በጣም ቆንጆ ነው ብለውኛል። እንግዲህ ዛጎልን ልሞክር። ይህንን አዲስ አበባ ነው የገዛሁት። ንጹህ ዛጎል ከተባለበት ሱቅ ውስጥ ነው የገዛሁት። 150 ፓውንድ ነው የገዛሁት። 150 የኢትዮጵያ ብር ነው የገዛሁት ማለት ነው። የእጅ ጌጡን ለምን ብዙ ጊዜ ለብዙ ሰዎች ይጠቅመዋል ብዬ ስላሰብኩኝ ማግጫ አግጬበታለሁ already። ከዛም ተጨማሪ ደግሞ እያወጣሁ ደግሞ የማዲያት መድኃኒት እሰራበታለሁ ብዬ ከሚገርማችሁ ሁለት ሶስት ነው ይዤ የመጣሁት ይሄንን የእጅ ጌጥ ማለት ነው። እንግዲህ የእጅ ጌጥነቱ ሊቀርና ወደ መድኃኒትነት ሊቀየር ማለት ነው። የሚያስፈልገኝ አንድ የዛጎል ፍሬ ያስፈልገኛል። አንዲት ፍሬ የዛጎል ፍሬ ማለት ነው የምታስፈልገኝ። ላውጣት። እቺ የዛጎል ፍሬ ታስፈልገኛለች እና ደግሞ ሎሚ ያስፈልገኛል ማለት ነው። ለማዲያት መድኃኒት የተባለው እንግዲህ ሁለቱ ነው ማለት ነው። ሎሚና የማዲያት መድኃኒት ማለት ነው። እንዲሁም ደግሞ ይህ እነዚህን ማቀላቀያ እንደዚች አንዲት ትንሽዬና ንጹህ የሆነች እቃ ታስፈልገኛለች ማለት ነው። እንደምትመለከቱት ምንም አልሰብረውም፣ ምን አልለውም። እውነት መሆኑን እንግዲህ እናያለን ማለት ነው። ለመጀመሪያ ጊዜ ነው ይህን ቪዲዮ ምሰራላችሁ እንዳልኳችሁ። ይኸውና እቃው፣ ይኸውና ዛጎሉ፣ አንድ ዛጎል እጨምርበታለሁ ማለት ነው። እንግዲህ እናንተም እንደኔ እኩል አብረን እናምናለን፣ እውነት ነው ወይ የሚለውን ነገር እኩል አምነን እናያለን። እና ደግሞ ምን እላችኋለሁ መሰላችሁ፣ ዛጎል በምትገዙበት ሰዓት ላይ ዛጎሉ ትክክለኛ ዛጎል መሆኑን በጣም ማረጋገጥ አለባችሁ። ኢትዮጵያ ላይ የቻይና ዛጎል መጥቷል። የቻይናው ዛጎል አይሆንም። ይሄ ነው የሚሆነው። ይሄ ነው ትክክለኛው የኢትዮጵያው ዛጎል ነው የሚሆነው ማለት ነው። እና ይሄ ነው ዛጎል ማለት ነው። ይሄንኛው ነው የሚሆነው እንጂ ተመሳሳይ መሆን የለበትም። የት ነው የምናገኘው ለምትሉኝ፣ አዲስ አበባ ካላችሁ መርካቶ እጣን ተራ ታገኙታላችሁ፣ ወይ ደግሞ አዳራሽ ውስጥ ትክክለኛ original እቃ የሚይዙ አሉ። እነሱ ጋር ታገኙታላችሁ ማለት ነው። በሚቀጥለው ፊቴ ላይ የተቀባው ሙሉ አድራሻችኋለኝ። ይህንን ዛጎል የገዛሁበት original ቤት ነው ተብሎና ሙሉ አድራሻቸውን ሰጣችኋለሁ። የሀገር ባህል እቃዎችን ከነሱ መግዛት ትችላላችሁ። Like የትራስ ልብሶች፣ ብዙ ነገሮች ከነሱ ገዝቼ መጥቻለሁ። አድራሻቸውን አስቀምጥላችኋለሁ። ኢትዮጵያ በምትሄዱበት ሰዓት ላይ ቃል ኪዳን ልካን ነው ወይ ደግሞ ሪታ ልካን ነው ብላችሁ ብጠይቋቸው የተወሰነ 20% discount ያደርጉላችኋል። መግዛት ትችላላችሁ ማለት ነው። ያውና እንግዲህ እንደዚህ እቃ ላይ ጨምሯለሁ ማለት ነው። ሎሚ፣ ግማሽ ሎሚ ጨምሪበት ነው የተባልኩት። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህ አድርጌ ግማሽ ሎሚውን ጨምቄ ጨምርበታለሁ ማለት ነው። እንደተባልኩት ሎሚና ዛጎል አንድ ላይ ሲቀመጥ ሙሽሽ ብሎ ይሟሽሻል ተብሏል እና እንዳያችሁት ያውና ጨመርኩበት እንግዲህ ሎሚው ማለት ነው። የዛጎሏ ሙሉ እስከምትለብስ ድረስ ነው የተባለው። እንደምትመለከቱት ዛጎሏ ሙሉ ለብሳለች ማለት ነው። ትገጠማለች።
አዜብ እንዳለችኝ በ3 ቀኑ ነው ያለችኝ። ሀናን ደግሞ ያለችኝ በ7 ቀን ነው ሙሽ የሚለው ብላኛለች። እስኪ እናያለን እንግዲህ ዛሬ የመጀመሪያ ቀኑ ነው ማለት ነው። እንግዲህ ዛሬ የምሰራበት ቀን ማለት ነው እሁድ ነው ዛሬ ቀኑ፣ እሁድ ነው ቀኑ። እሁድን ይውላል። ጠዋት ነው አሁን ማለት ነው። እሁድ ይውላል፣ ሰኞ ይውላል፣ ማክሰኞ ይውላል። ሮብ ከፍተን እናየዋለን። ሮብ ደግሞ አሳያችኋለሁ ማለት ነው። ከቀለጠ ቀለጠ፣ ካልቀለጠ ደግሞ 7 ቀን እንጠብቀዋለን ማለት ነው። እንደተባለው ከ7 ቀን በኋላ ለቆዳዬ ተቀብቼ ምን ያህል ለውጥ እንዳለው አሳያችኋለሁ ማለት ነው። አመሰግናለሁ። Thank you። ይኸው እዚች ጋር ትቀመጣለች ማለት ነው። ምልክት አድርጉባት። ከዚህ ጋር አትንቀሳቀስም ማለት ነው። Thank you፣ አመሰግናለሁ በጣም። እንግዲህ አብራችሁን ሁኑ። Bye። ያው የሀገር ልጆች ተመልሼ መጥቻለሁ። እንግዲህ የዛጎሉን ፍሬ ዘፍዝፈነው ነበር በባለፈው ቪዲዮ ላይ እንዳያችሁት ማለት ነው። ምን መሰለ የሚለውን እስኪ አብረን እንይ ዛሬ ማለት ነው። ይሄንን መስሏል ዛጎሉ ተዘፍዝፎ ይሄንን የመሰለ color ይዟል ማለት ነው። እሺ ቀለጠ ወይ ዛጎሉ ቀለጠ ወይ ቀልጦ እስከምን ደረሰ የሚለውን ደግሞ እስኪ አብረን እንይ። ሙሉ በሙሉ ዛጎሉ አልቀለጠም። ዛሬ እንግዲህ ያው 7 ቀኑ ነው ማለት ነው። ሙሉ በሙሉ አልቀለጠም፣ ግን ዛጎሉ ላዩ ላይ የነበረው ነገር ቀልጧል። ላዩ ላይ ነጭ ነገር ነበረ፣ ቀልጧል። እንደምትመለከቱት ይሄ ነው ዛጎሉ። ባለፈው የዘፈዘፍነው ዛጎል አይታችሁታል። ይሄ ደግሞ ይሄንን የሚመስል ሆኗል ማለት ነው። አሁን ባለው ሁኔታ መጠኑንም እዩት። መጠኗ ቀንሳለች፣ በጣም መጠኗ ቀንሳለች። የተለያየ መጠን ሆኗል ማለት ነው። እዩት እዚህ ጋር ይሄ ወፍራሙ ዛጎል ማለት ነው። ያኔ የሰራሁበት ዛጎል ማለት ነው። ይሄ ነው እንግዲህ ልዩነት አለው ማለት ነው። ይሄውና ዛጎሉ ተቦርቡሯል። በጣም እየተቦረቦረ ነው። አይገርማችሁም? እየተቦረቦረ ነው። ከላዩ ላይ ወተት የመሰለ ነገር ለቆለታል ማለት ነው። ሽታው ምን መስሏል? ምንም አይነት ሽታ የለውም። ሽታው normal ሽታ ነው። ስትነኩትም እንደዚሁ የተበጠበጠ ነገር ይመስላል። የተበጠበጠ ወተት የወተት መልክ ይዟል ማለት ነው። እንደምታዩት ወተት መልክ ይዟል። እንግዲህ ይሄ ነው ማለት ነው የማዲያት መድኃኒቱ ማለት ነው። የማዲያት ውህዱ ማለት ነው። ይሄ ነው እንግዲህ። እስኪ ቆዳዬ ላይ ተቀብቼ ደግሞ እናየዋለን ማለት ነው። ወደሚቀጥለው ቪዲዮ ሄዳለሁ ማለት ነው። እንግዲህ ይሄ ነገር ስትሞክሩ በዚህ እዩት። በተለያየ ነገር ማየት ትችላላችሁ። በሌላ ቪዲዮ ደግሞ አሳያችኋለሁ። በተለያየ ነገር በምን በምን ብሞክረው ቆንጆ ነው የሚለውን አሳያችኋለሁኝ። ዛሬ ግን ይሄንን የመሰለ መስሏል በ7 ቀኑ ማለት ነው። በ7 ቀኑ ሙሉ በሙሉ አልቀለጠም፣ ግን እንደዚህ አይነት ይቺን የምታክል ሆናለች ማለት ነው። ዛጎላ እላዩ ላይ የነበረው ነጩ ነገር እንዳለ ወጥቷል፣ ረግፏል ማለት ነው። ነጩ ነገር እንደዚህ ሆኗል። ይህንን ይመስላላችኋለሁ። ሙሉ በሙሉ አልቀለጠም። ፈጭተን ብንጠቀመው ውስጥ ልትሉ ይችላላችሁ። እኔ ፈጭቼ ከዚህ በፊት ተጠቅሜው ነበረ፣ ግን ፈጭታችሁ ባትጠቀሙት ደስ ይለኛል። ዘፍዝፋችሁ ብትጠቀሙት። ለምንድን ዛሬ በትክክለኛው ነገር ላሳያችሁ ነው የፈለግኩት። ባለፈው ቪዲዮ ባለፈውም ስነግራችሁ ማለት ነው። ያው አላስገባሁላችሁም ቪዲዮዎቹን እንጂ ቪዲዮ ከዚህ በፊት ሰርቼበት ነበረ። ቪዲዮ ጽድት ያለ ቪዲዮ ስላልሆነልኝ ነው። ያው በላይ ቪዲዮ ብዙ ጊዜ ነግሬያችኋለሁኝ። እንግዲህ ከእናንተ ጋር ልሞክረው ያልኩት እንደዚህ በትክክል በትክክል በቀናቶች ዘፍዝፌው ለ7 ቀን ብዬ ነው ማለት ነው። ግን 3 ቀን ዘፍዝፌ ሞክሬዋለሁ ከዚህ በፊት ማለት ነው። 7 ቀን ግን አልዘፈዘፍኩትም በበፊቱ ማለት ነው። በአሁኑ ግን 7 ቀን ዘፍዝፌው ነው እንደዚህ የሆነው ማለት ነው። እንግዲህ ምን አይነት ለውጥ እናይበታለን የሚለውን አብረን እናያለን። እስኪ ወደ ፊቴን እየተቀባሁን ላሳያችሁ። እንደዚህ አድርጌ እመተዋለሁ፣ እንመተዋለን፣ እንደዚህ አድርገን እንመተዋለን። ይሄ ነው እንግዲህ የማዲያት መድኃኒት የሚባለው ወይ ደግሞ የጥቋቁር ነጥቦች ማጥፊያ የሚባለው ማለት ነው። በተለያዩ ነገሮች ላይ ቀላቅዬ አሳያችኋለሁ። ምንም ችግር የለም። Anyways የወተት መልክ ይዟል እንደምታዩት ወተታማ color ይዟል ማለት ነው። የወተት color ይዟል፣ ወተታማ ሆኗል ማለት ነው። እና ፊቴ ላይ የተቀባሁኝ፣ ቆይ ተመልሼ ልምጣ። Thank you። ያው ሀገር ልጆች ተመልሼ መጥቻለሁ። እንግዲህ እንደምትመለከቱት ይኸውና የማዲያት ብዬ የሰራሁላችሁ ውህድ ማለት ነው። እንዴት አድርጌ ፊቴ ላይ እንደምቀባው አሳያችኋለሁኝ። እኔ ሁል ጊዜ ፊቴን ከመቀባቴ አንድ ነገር ከመቀባቴ በፊት ማለት ነው፣ እንደምታውቁት እኔ ብዙ ጊዜ ብጉር ያስቸግረኛል ቆዳዬን እና ቆዳዬ ላይ ብጉር ስለሚያስቸግረኝ witch hazel እጠቀማለሁ። Witch hazel ይባላል ይሄ በዚህ ጋር የምትመለከቱት witch hazel ወይ ደግሞ እንደዚህ የቆዳ cleanse ማድረጊያ ማጽጃ ማለት ነው። እና በ witch hazel ጠርገዋለሁ። ሁሌ እንደምጠርገው ቆዳዬን በ witch hazel ጠርገዋለሁ። ቆዳችን ላይ witch hazel ለምንድን ነው የሚጠቅመው ብላችሁ ልጠይቁ ትችላላችሁ። ቆዳችን ላይ ያሉት እንደዚህ ቅባት ነገሮችን በደንብ አድርጎ ጽድት አድርጎ ያነሳልናል ማለት ነው እና ቆዳችንን ያጸዳዋል ማለት ነው። እንደዚህ ቡግር እንዲሆን የሚያደርገውን ቆዳችንን ቅባት የሚደፍነውን ቅባት ያነሳዋል ማለት ነው እና ፊታችን ላይ ያለውን ቆሻሻ በደንብ አድርጎ ያነሳልናል ማለት ነው። በ witch hazel ሁሉ ጊዜ እንደዚህ ቆዳዬን ጠርገዋለሁ። ምንም ነገር ከመቀባቴ በፊት ወይ ደግሞ ማታ ማታም ራሱ ከመተኛቴ በፊት ብዙ ጊዜ ቆዳዬን በ witch hazel ጠርገዋለሁኝ። እሱ ጠቅሞኛል በጣም ቆዳዬ ጽድት እንዲል ማለት ነው። ቆዳዬ ቡግር እንዳያስቸግረኝ ማለት ነው። ቀረብ ልበለላችሁ። እንደዚህ አድርጌ ጠርገዋለሁ እንደምትመለከቱት ማለት ነው። ያ ላይታያችሁ ይችላል። ቆሻሻውን ያነሳዋል ማለት ነው። ቆዳዬ ላይ ያለውን ቆሻሻ፣ ቆዳችን ላይ ያለውን ቆሻሻ ያነሳልናል። ቆዳችሁ ላይ specially ቡግር የሚያስቸግራችሁ ሰዎች ካላችሁ witch hazel ብትጠቀሙ recommend አደርጋችኋለሁ፣ እመክራችኋለሁ ማለት ነው። ብዙ ሰዎች የተለያየ አይነት witch hazel ነው ያለው እና witch hazel ኦች የተለያዩ ስለሆኑ ሌላ አይነት ነው። እኔ ከ Holland and Barrett፣ እዚህ እንግሊዝ የምትኖሩ Holland and Barrett ያለላችሁ እንደውም sale ላይ ነው፣ ከ sale ላይ ግዙት አንድ ላይ አድርጋችሁ ማለት ነው። ይሄ ነው ውህዱ። እመታዋለሁ፣ መምታት አለብን። እንደዚህ አድርገን እናቀላቅለዋለን ማለት ነው። ቀላቅለዋለሁ። ወተት መሰለ ማለት ነው። የወተት መልክ ያዘ ማለት ነው። ከዛ ምን አደርጋለሁ? እንደዚህ እንትን አመጣና ሶፍት አመጣና በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። እንደዚህ አድርጌ ቆዳዬ ላይ እቀባዋለሁ ማለት ነው። Specially እኔ የምፈልገው፣ እኔ ማዲያት የለብኝም፣ ግን ለእንትን ነው የምፈልገው፣ ለዚህ የቡግር ጠባሳይ ነው፣ ለቡግር ጠባሳይ ነው የምፈልገው ማለት ነው። እንደዚህ አድርጌ እቀባዋለሁ ማለት ነው። ለሙሉ ቆዳ ነው የሚደረገው። ያው ሎሚ ስለሆነ ዛጎልም ዛጎል ነው። እስኪ የምታውቁ ሰዎች ደግሞ ስለ ዛጎል ጥቅም እስኪ ኢንተርኔት ላይ ግቡና search አድርጉና አይታችሁ ጥቅሙን፣ በተረፈ ብዙ አይነት ጥቅም ሊኖረው ስለሚችል እስኪ ከታች በ comment ላይ ጻፉልኝ ምን ምን አይነት ጥቅም አለው የሚለው ማለት ነው። እንደዚህ አድርጌ በደንብ አድርጌ ቀባለሁ። Specially የቡግር ጠባሳ ያለበትን part እቀባለሁ። እኔ ሲጀመር ጠባሳ አለብኝ ቆዳዬ ላይ ማለት ነው። እንደዚህ አድርጌ እቀባለሁ ማለት ነው። ቆዳ ራሱ ማለት ነው እንትን የማድረግ ባህሪ ያለው፣ ቆዳችንን ጽድት የማድረግ ባህሪ ያለው። እንደዚህ አድርጌበት ለስንት ደቂቃ ትቆያለች ለምትሉ ለ10 ደቂቃ ቆያለሁ። ከ10 ደቂቃ በኋላ ደግሞ ታጥቤ እመጣለሁ ወይ ደግሞ የምታጠብበትን ሳሙና አሳያችኋለሁ ማለት ነው። በምን አይነት ሳሙና እንደምታጠብ ማለት ነው። እና ጠብቁኝ። አመሰግናለሁ። Thank you። ያው የሀገር ልጆች ተመልሼ መጥቻለሁ ማለት ነው። ከ10 ደቂቃ በኋላ እንደዚህ አይነት ሆኗል ማለት ነው። ቆዳዬ ላይ እንደምትመለከቱት ሆኗል። ነጭ ነጭ አድርጎ ይዟል በደንብ ማለት ነው። አትኩር ያደረኩበት ቦታ ላይ ነጭ ሆኗል። እስኪ ልፈግፍገው ብትሉ አይፈገፈግም። ታጥቤው ልምጣ፣ ታጥቤው ልምጣና በምን አይነት ሳሙና እንደታጠብኩኝ እነግራችኋለሁ። በጣም thank you፣ አመሰግናለሁ። ያው የሀገር ልጆች ተመልሼ ታጥቤው መጥቻለሁ ማለት ነው። ቆዳዬ እንደምትመለከቱት እንደዚህ ሆኗል። እዩት እስኪ እንዴት ነው ቆዳዬ ላይ እንዴት ነው የሚለውን እዩት። በአንዴ ያው ለውጥ አታዩበትም፣ ግን እንዴት ነው አንዴ እንኳን ተቀብቼው እንዴት ቆዳዬን እንዳፈካሁት። ቆዳ የማፍካት ባህሪ ያለው፣ ቆዳ ያፈካል። በዛ ላይም ለጥቋቁር ነጥብ በጣም ትልቅ ጠቀሜታ አለው። ብትጠቀሙት በጣም ደስ ይለኛል። ስሩትና ተጠቀሙት። በሌላ ነገርም ሞክሬዋለሁ፣ አሳያችኋለሁ። በተለያዩ ነገሮች ሞክሬዋለሁኝ። ዛሬ ያሳየኋችሁ የመጀመሪያ ቪዲዮ ስለሆነ ለብቻው ነው ያሳየኋችሁ። በሚቀጥሉት ቪዲዮዎቼ ደግሞ በተለያየ መልኩ አሳያችኋለሁ። በተለያየ ነገሮች አቀላቅዬ የምጠቀመውን አጠቃቀም አሳያችኋለሁኝ። በምን አይነት ሳሙና ነው ሪታዬ ቆዳሽ የምትታጠቢው ብላችሁ ብዙዎቻችሁ ጠይቃችሁኛል። እኔ ደግሞ ከኢትዮጵያ ያመጣሁት ሳሙና አለ ብያችኋለሁ። የማትገምቱት ሳሙና ነው፣ ግን በጣም ከሚገርማችሁ ኢትዮጵያ ላይ ነው የሚሸጠው፣ ኢትዮጵያ ላይ ነው የምናገኘው። በጣም አንደኛ ሳሙና ነው። ምን ይባላል? Lifebuoy ይባላል። በ Lifebuoy ሳሙና ነው ቆዳዬን መታጠብ የጀመርኩት። ቆዳዬ ከዚህ በፊት እንደምታውቁት በጣም በቡግር የሚጠቃ ቆዳ ነው እና ጥቋቁር ነጥብ በጣም ነበረብኝ። ትዝ ካላችሁ በጣም ጥቋቁሮቹ በጣም አስቸጋሪ፣ እዚህ ጋር ራሱ የእንጀራ ፊት ነበር የሚመስለው ፊቴ ማለት ነው። እና Lifebuoy ሳሙና፣ የሀገራችን Lifebuoy ሳሙና ነው የምጠቀመው።
በጣም ነው የተስማማኝ። የትኛው ነው Lifebuoy ብላችሁ ልጠይቁኝ ትችላላችሁ። ይሄ ነው። ይሄ Lifebuoy ይባላል። የሳሙና 10 ብር ነው የሚሸጠው ኢትዮጵያ ላይ ስትገዙት ማለት ነው። በጣም ቆንጆ ሳሙና ነው። አስመጡት። እዚህ ሀገር ላይ አለ ወይ ለምትሉኝ አግኝቼዋለሁ። እዚህ እንግሊዝ ሀገር ላይ በእንደዚህ አይነት መልኩ ግን እንደ ሀገራችን አይሆንም። የኢትዮጵያው ነው በጣም ቆንጆ Lifebuoy ማለት ነው። እና በኢትዮጵያ በመጣው ነው የምጠቀመው። እኔ እንኳ በዛ አድርጌ ስላመጣው ነው ከኢትዮጵያ። ግን እናንተ ቆዳችሁ በጣም ያስቸገራችሁ ሰዎች ካላችሁ፣ እዚህ ጋር እየጠቆረባችሁ ወይ ደግሞ እየተሸበሸበባችሁ ያስቸገራችሁ ሰዎች ካላችሁ፣ ሁሌ እንደምለው ኮኮናት ዘይት ተቀቡ። ከዛ በተረፈ ደግሞ ሁሌ እንደምላችሁ ውሃ ጠጡ። የተለያዩ ነገሮችን እንትን አታደርጉ፣ አትቀቡ፣ ሜካፕ ምናምን ብዙ አታዘውትሩ። ከዛ በተረፈ ግን ቆዳችሁ በጣም ቆንጆ ይሆናል። Lifebuoy ሳሙና ተጠቀሙ። የማዲያቱ መድኃኒት ይሄን ይመስላል። ማዲያት ያለባችሁ ሰዎች ራሱ በ Lifebuoy ሳሙና ሞክሩት። በ Lifebuoy ሳሙናና የሰራላችሁን ዶቃ ይባላል ስሙ።